የግጥም ግምገማ ከፍቃዱ ከበደ። እኔና ጓደኛዬ ታሪኩ ከተማችን ውስጥ አሉ ከሚባሉ ወጣት ገጣሚያን መሃል እንመደባለን። አንድ የግጥም ምሽት በሚቀርብበት አዳራሽ ውስጥ ያቀረብነውን ግጥም በተመልካች ተወዶልን ተጨብጭቦልን ቀሪውን ዝግጅቶች ተከታትለን ከአዳራሹ እየወጣን ነበር። ወደ ሰፈራችን ጦር ኃይሎች የምንሄደው በእግር ስለሆነ ትንሽ ሐሳብ ቢጤ ቢይዘኝም ገንዘብ እንዴት አግኝተን የግጥም መድብሎቻችንን ማሳተም እንዳለብን ሐሳብ እየተለዋወጥን ስለምንጓዝ ከፒያሳ ጦር ኃይሎች ሩቅ አይደለም። በዛ ላይ ደግሞ በእግር መሄድ ለጤና ጥሩ ነው። የትራንስፖርት ገንዘብ የሌላቸው ሰዎች በዚህ አባባል መጽናናት አለባቸው። ድንገት አንዲት ጀማሪ ገጣሚ ወደኛ መጣችና መስፍን አንተንና ታሪኩን ሰው ይፈልጋችኋል አለችን። የተለያዩ ጀማሪ ገጣሚያን ግጥማችንን አንብቡና አስተያየት ስጡን አይነት ጥያቄ መስሎን ወደ ተፈለግንበት ቦታ ስንደርስ እግዚአብሔር ለረዥም ሰዓት ተጠቦ የሰራት ፀሐይና ጨረቃ ከኛ የበለጠች ቆንጆ ከየት መጣች ብለው የሚቀኑባት ቆንጆ፣ ይኸው በቃ ቆንጆ የሚለው ቃል የሚያንሳት ሴት ጋር አይን ላይን ተገጣጠመን። ወይኔ አቤት ፈገግታ! አብሯት ደግሞ አንድ ግርማ ሞገሱ የሚያስፈራ ሰው አለ። እጇን ዘረጋች፣ ተዋወቅን። አብሯት ያለው ሰው ሰውነት እባላለሁ፣ የሚሚዬ የኤልሳቤት አባት ነኝ ብሎ ተዋወቀን። ከዛ በጣም appreciate ስለማደርጋችሁ ነው፣ ብዙ ጊዜ ግጥማችሁን አዳምጣለሁ። የሆነ የቃላት አጠቃቀማችሁ፣ የምታነሱት ሐሳብ፣ የግጥማችሁ ማማር እንፈውን በቃ ማለት በጣም ያስደስታል። ተቅለስልሰን እናመሰግናለን ምናምን አለን። ወዴት ናችሁ? ወደ ጦር ኃይሎች ነን። Okay፣ እኛ እንኳን ወደዛ አይደለንም። ቢሆንም ግን ትንሽ መንገድ ልንሸኛችሁ እንችላለን። At least እስከ ሜክሲኮ። ተያይዘን ወረድን። የገባንበት መኪና ፕራዶ ትባላለች። እጅግ ምርጥና ዘመናዊ ናት። አቶ ሰውነትና ኤልሳ እያወሩን እኛ የመኪናዋን የውስጥ ውበት እያደነቅን ነበር። መኪናዋ ከፍተኛ ምቾት ስላላት እንደው የሆነ ማለት የምንሄደው እኮ ጦር ኃይሎች ነው፣ ግን በደብረ ብርሃን ወይም ደግሞ ባምቦ በኩል አቆራርጠን እንደሆነ ሜክሲኮ አደባባይ ብንደርስ ብዬ ተመኘሁ። ውይ፣ እንዲያም ሆኖ ግን የመኪናዋን ወለል አድንቀን ሳንጨርስ በፀሐይ ፍጥነት ሜክሲኮ ደርሰናል። እንግዲህ አደራ እንዳትቀሩ። እንዳልኳችሁ ሁለት በዓል ነው። አንደኛው የሚሚዬ፣ by the way ሚሚ የቤት ስሟ ነው፣ የ18ኛ ዓመቷ የልደት በዓልና በዛውም የግጥም መጽሐፏ ወደ ማተሚያ ቤት ከመግባቱ በፊት ማለት እንደናንተ ያለ ባለሙያ ግምገማ የሚሰጡበት ነው። በዚህ ፕሮግራም ላይ ጋዜጠኞች፣ ጎበዝ ተዋናዮች፣ ሙዚቀኞችና የስፖርት ሰዎችም ይገኛሉ። እናም ቦሌ ሳይኬክ ቤት ጋር እንደደረሳችሁ በዚህ ስልክ ደውሉ። Business card ተሰጠን። ፕራዷ ሜክሲኮን ዞራ ወደ ቦሌ ስትፈተለክ እኛም ወጋችንን እየጠረቀን በእግር ወደ ጦር ኃይሎች ወረድን። እግዚአብሔር ለበጎ ይሆናል ከነዚህ ሰዎች ጋር ያገጣጠመን አለን። በመሃልም ስለ ኤልሳ ቁመት፣ አይን፣ ጥርስ ቅኔ ተቀኘን። ቅዳሜ የልደቷና የመጽሐፏ መገምገሚያ ቀን በዝግጅቱ ላይ ግጥም እንድናቀርብ ስለተጋበዝን እኔ አንድ አሪፍ ግጥም ጭንቅላቴ ውስጥ ጨረስኩ። ግብዣው ቅዳሜ ከሰዓት ነው። ካሉን ሁለት ሁለት ምርጥ ስራዎችና ሸሚዞች መካከል ምርጡን ምርጡን በቃ ማለት ጫማ እንኳን ያው አንድ ለእናቱ ነው፣ ችግር የለውም። ያኛውን ግን መረጥን። ቦሌ በተሰጠን አዳራሽ መሰረት ቦሌ አካባቢ ደርሰን ደወልን። ሳይኬክ ቤት አካባቢ ጠብቁ፣ ሰው ይመጣላችኋል ተባለን። በደቂቃዎቹ ውስጥ አንዲት hatchback መኪና አጠገባችን ቆመች። መስፍንና ታሪኩ አለን ከውስጥ ያለው ሾፌር። አዎን ግቡ። ገባን። ወደ ውስጥ ትንሽ አስፓልቱን እንደገባን ለኛ የሆነ ምንድን መሰላችሁ የኖርዌይ ኤምባሲን ምናምን ነገር ነው የመሰለን። የእነሱ መኖሪያ ቤት ውስጥ ነው። ገባን። እኔና ታሪኩ ተመካከርን። አንተ ሰው የፖለቲካ ጥገኝነትን ጠይቅ ተባብረን እባክህ፣ ግድ የለህም። ቲያትረኞች፣ ሙዚቀኞች፣ ስፖርተኞችና ጥሪ የተደረገላቸው ደራሲያን፣ ሰዓሊያን፣ እኛ የምናቃቸው እነሱ የማያውቁን ሰዎች በከፍተኛ ደረጃ ባማረ ሶፋና አልባሳት ተውበው በተንጣለለው ግቢ ውስጥና ሰገነቱ ላይ ይንፏለላሉ። የእነ ኤልሳቤት መኪኖች እነ ፕራዶ እነ ምናምን እነ hatchback እኔ አላቃቸውም ስማቸውን። ከእንግዶቹ መኪኖች ነጠል ብለው ቆመዋል።
አንድ ሸፍ የወጥ ቤት ሰራተኛ በስራ እንደተጣደፈ ወደኛ ቀረበና ስጋውንና ከመጋዘን መጠጥ ልታመጡ የመጣችሁት እናንተ ናችሁ፣ ተከተሉኝ ብሎ ዞር ብሎ እንኳን ሳያይን እየተጣደፈ ሄደ። ደግሞ ያነጋገሩ ጥድፈት። ልብስና ጫማችንን አይተን ተያየን፣ ተሳቀቀን፣ ተሳሳቀን። ደስ የሚለው ግን ኤልሲን ስናገኝ የሰው አይን ሁሉ ወደኛ ሆነ። ኤልሲ ሙሽራ ትመስላለች አቦ። እኛ ደግሞ ትናንት በርቶ ያደረ ሻማ። እነዚህ ማለት በጣም ጎበዝ ገጣሚዎች ናቸው ብላ ከብዙ ሰዎች ጋር አስተዋወቀችን። ለጥቂት ጊዜ ጉብኝት አደረግን። አንድ ሰፊ ክፍል ውስጥ ገባን። ይኸውላችሁ ይሄ የጥናት ክፍሌ ነው። ሁለት ሶስት ላፕቶፖች፣ ኮምፒውተሮች፣ ረዣዥም ጠረጴዛዎች ላይ መብራቶች ምናምን በቃ ማለት ዙሪያውን በመጽሐፍቶች የተጠገጠጉ መደርደሪያዎች፣ በአጠቃላይ የጥናት ክፍሏ የአንድ የድሃ ትምህርት ቤት library ይመስላል። ቀጠለች። ይሄ ደግሞ it's my bedroom። እንዲች ነችና አይ ኑሮ። አልጋው እኛ ሰፈር ኳስ የምንጫወትበትን አነስተኛ ሜዳ ያክላል። ብቻውን እኮ ያስፈራል። እስኪያቅለሸልሸን ምርጥ ምርጥ ክፍሎች ጎበኘንና ሰገነቱ ላይ ወጥተን ማርቸዲሱን ጨምሮ እነ ኮብራዎቹን ወደ አምስት መኪና ምናምን የነሱ መሆኑን ቆጠረችልን። ሰገነቱ ላይ ሆኜ ቤቴን አሰብኩና የጉንዳን ቤት መስላ ታየችኝ። ቤቴን በሐሳብ አየኋት። ከበሩ ገባሁ፣ ፍራሽ ላይ ወደቅኩ፣ በመከራ በሩን ዘጋሁ። አከተመ። ይኸው ነው ቤቴ። መጽሐፎች ሳጥን ውስጥ አሉ። ይህ ሳጥን እንግዳ ከመጣ ይቀመጥበታል። አያድርስና ከሞትኩ ትንሽ እንጨት ተጨምሮበት እቀበርበታለሁ። እንግዲህ የኑሯችንን ርቀቱን ገምቱት። የኤልሲን ዲሲፕሊን፣ ሰው አክባሪነቷን እያደነቅን ነፍስ ያለው ግጥም እንደምታስነብበን ተስፋ አደረግን። ቀድሞ የተጀመረው ምሳ ነው። የተዘጋጀውን ብፌ ለመዞር የሆነ እንደ 10,000 ሩጫ አድካሚ ነው። ሯጮች ስንት እንደፈጀባቸው ባላውቅም እኛ ግን ብፌውን ስንዞር ደክሞናል። ምግባችንን እየበላን የተጋነነ ድግስ ነው። አሁን በዚህ ሰዓት ስንት ወገኖቻችን የሚበሉት አጥተዋል። ምን አይነት ነው አሌ ታሪኩ። ይህ አስመሳይ፣ ዝም በል አንተ ሰውዬ፣ አትበድሽ፣ ረጋ በል። ይሄው ከተራቡት ወገኖች ተወክለህ መጥተህ የለ እንዴ? ብላ፣ አትለፍልፍብኝ። ምግቡ ይጣፍጣል። ባለሙያዎቹ አንዳንዶቹ በኢቲቪ እናውቃቸዋለን። ትልቅዬ በጣም ትልቅ ኬክ፣ 18 የሚል ሻማ፣ ዝግጅቱን መለስተኛ ሰርግ የሚያስመስሉ ሻምፓኞች፣ ኬኮች፣ ርችት ምናምን ተደርጎ በተንጣለለው ሳጥን ውስጥ የሚሚዬ 18ኛ ዓመት ከየት እንደመጣ በማይታወቅ አስገምጋሚ speaker happy birthday ምናምን በሚል ሙዚቃ ታጅቦ በእልልታና በሆታ ተከፈተ። አድዋ እንኳ አድዋ ሲከበር እንዲህ ለመከበሩ ትጠራጠራሉ። መድፍ ብቻ ነው ያልተተኮሰላት። አባትዬው ወደ ማይኩ ተጠግቶ ጥሪያችንን አክብራችሁ ስለተገኛችሁ በእኔና በልጄ በሚሚ ስም ከፍ ያለ ምስጋናዬን አቀርባለሁ። ሚሚዬ ዛሬ ትልቅ ልጅ ሆና 18ኛ ዓመቷን ይዛለች። እባካችሁ እየጠጣችሁ፣ አስተናጋጆች ደግሞ ከውስኪው ከቢራው እንግዶቻችን ከሚፈልጉት ሁሉ በሰው መሃል እየገባችሁ አስተናግዱልኝ እባካችሁ። እና ሚሚዬ በትምህርቷ ጎበዝ ናት። አሁን አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የፋርማሲ ተማሪ ናት። ከልጅነቷ ጀምሮ የተለከፈችበት ግጥም የመጻፍ አባዜዋ እስካሁን አልለቀቃትም። ነፍሷን ይማርና እናቷም ገጣሚ ነበረች። ይኸው የእግዚአብሔር ፈቃድ ሆኖ በቅርቡ ለረጅም ጊዜ አምጣ የወለደቻቸውን የውስጥ ምጦቿን ግጥሞቿን በመጽሐፍና በሲዲ በቅርቡ ይደርሳችኋል። እንግዲህ እየተዝናናን ፕሮግራማችንን እናካሄዳለን። ያው ሚሚዬ በመሃል በመሃል ከምታወጣው ግጥሞቿ አንዳንዱን ማለትም ለእናንተ የተመረጡትን ታስኮመኩማችኋለች። በመሃል በመሃልም ሚሚዬን አክብረው የመጡ አርቲስቶችና ሰዓሊያን፣ ገጣሚያን እንዲሁም ዘመዶችና ጓደኞች ግጥማቸውን ያቀርባሉ። መልካም ልደት፣ መልካም እድል። ሚሚዬ አመሰግናለሁ። እሺ ደግልኝ። ሞቅ ያለ ጭብጨባ ጫጫጫጭ በለው በለው። Okay፣ አመሰግናለሁ። Dad ያው ሁሉን ነገር ብሎታል። ከፍተኛ የጥበብ ፍቅር ስላለኝ ከልጅነቴ ጀምሮ ጽፋለሁ። አሁን ደግሞ ያው ልደቴን በማስመልከትና የመጽሐፌን መታተም በማስመልከት አንዳንድ ነገር እንባባላለን። ማለት አሁን ለእናንተ ለእንግዶቼ በተከታታይ ስንት ግጥሞችን ማለት አዎ ሶስት ግጥሞችን አቅርቤ ወደ ተለያዩ እንግዶችና አርቲስቶች፣ ደራሲያንና ገጣሚያን ስራዎቻቸውን እንዲያቀርቡ ጋብዛለሁ። መልካም ቆይታ። Thank you። ወደ መጀመሪያው ግጥም፣ ላንጋኖ የሄድንለታ። ላንጋኖ የሄድንለት ከ classmate ኦቼ የአገሬን ተፈጥሮን ተመልክቼ ከውብ ሐይቅ ዳር ቀረሁኝ ተኝቼ። አሸዋው ይገርማል፣ ውሃውም ይገርማል፣ ወደ ውስጥ ብንገባ ሐይቁ ይገማል። ራሴን ብጠይቅ በጣም ብመራመር አሳ ሞቶ ይሆናል ከሐይቁ ጥልቅ ስር። በጣም አዘንኩና ከውሃው ወጣሁኝ። ውይ ምን አይነት አሳ ነው ቀባሪ የማያገኝ? ዱርዬ ቢሆን ነው ቤተሰብ የሌለው። በቃ ይሄ ነው። ከፍተኛ ጭብጨባ ቤቱን አናጋው። ፉጨቱ ለጉድ ነው። ኦልትራፎርድ ያለው ምናምንም መሰለኝ። እኔና ታሪኩ ተያይተን ደነገጥን። እንዴ ቢራው፣ ውስኪው፣ ሻምፓኙ፣ ጎርደኑ እንደ ጉድ ይጠጣል። እኔና ታሪኩም ያው የውሸታሙን የጎብዳጁን አንገት ያነቅን ይመስል የቢራውን ጠርሙስ አንገቱን አንቀናል። Thank you። ሚሚዬ በደስታ ተፍለቀለቀች። ከረዥም ጭብጨባ በኋላ የሁለተኛው ግጥሜ ርዕስ ደግሞ ድሃ ለምን ድሃ ሆነ ይላል። ድሃ ለምን ድሃ ሆነ ብለን ብንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። ከዛም እያወጣ ያሻውን እየሰራ ከራስ ዳሽን ሄዶ ይወጣል ተራራ። ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛ ስንቆጠር አብሮ ይቆጠራል። Thank you። አሁንም ከፍተኛ ጭብጨባና ጩኸት በቤቱ ውስጥ አስተጋባ። ፉጨቱ wow oh my God, it's a wonderful poem, it's a miracle። አድናቆቶች ተሽጎደጎዱ። እኔ ቢራው ይሁን ጭብጨባ ይሁን ግጥሟ ይሁን ብቻ ናላዬን አዙሮታል። ግን ሰው ቆይ ምን ነካው? አይን ያወጣ ማስመሰል፣ አይን ያወጣ መፎጋገር። ጎበዝ እንዴት ውሸታሞች ሆነናል። ራሱን በልብስ የሸፈነ ስንት ቀዳዳ ለሆዱ ያደረ ድርባ ያለ ባካችሁ። ጭብጨባ እኮ አሁንም አላቋረጠም። Okay, thank you, thank you very much, thank you። እንግዲህ ያው በየደረጃው የማቀርብላችሁ best best የሚባሉትን ነው። ባለፈው ከጓደኞቼ ጋር ቦሌ አካባቢ አንድ ቦታ ስንዝናና ላፕቶፖቼ መኪና ውስጥ ጠፉና በቃ እዛ ላይ የነበሩ በርካታ ነገሮች ቢጠፉም ሌሎች በርካቶች ስላሉኝ አሳሳቢ አይደለም። Okay, thank you። ወደ መጨረሻውና ሶስተኛው ግጥሜ ልለፍ። ጨው ለራስህ ስትል ጣፍጥ። ጨው የሚጠቅመው ለወጥ ብቻ ነው ያለው ማን ነው? ወጥስ ማብዛት ምንድን ነው? የተመጣጠነ ምግብ ሲበላ ሰውነት አይሆንም ሰላላ፣ ጨው ነው ለምግብ ከለላ። ሃምበርገር ሲበላ ጨው ነው ለሱም ከለላ። ፒዛ ሲበላ ጨው ነው ከለላ። ታዲያ ጨው ምን አጠፋና ነው ድንጋይ ተብሎ የሚጣለው? በፋብሪካ ውስጥ ተፈጭቶ የገበታ ጨው ሆኖ ቢቀርብ ምን ነው? Thank you። አሁንም የማያቋርጥ ጭብጨባ ጎረፈላት። አንድ በጣም ትልቅ ሰው ካጠገቤ እንዲህ ሲል ሰማሁት። My God፣ ምን አይነት dynamic የሆነ ጭንቅላት ነው ያላት! በናት የሆነ ተንጠራርቼ በቦክስ ጅንጅብል ላስመስለው ነገር እንዲያልኩና አሰብኩና ቁመቴ ስለማይደርስ ተውኩት። Thank you አለች ሚሚ አሁንም። አሁን ደግሞ የማከብራቸው የጥበብ ሰዎችና እንግዶቼ በየተራ ግጥሞቻቸውን ያቀርባሉ። አንድ ሙሉ ሱፍ የለበሰና እጅግ ደስ ደስ ያለው ወደ መድረክ ቀረበ። ወገኖቼ፣ ወንድሞቼ፣ ግጥሞቼን ከማቅረቤ በፊት ይችን ቆንጆና የጥበብ ዛር የሰፈረባትን ይችን የጥበብ ውቅያኖስ ውስጥ የተነከረችን ሴት ሳላደንቃትና ሳላመሰግናት ላልፋት አልፈልግም። አይታችኋል የአስተሳሰብ ምጥቀቷን፣ አይታችኋል የእይታዋን ጥልቀት፣ አይታችኋል የቃላቷን ጠጣርነት። እኔ በእውነት ቃላቶች ያጥሩኛል። አንዳንድ ጊዜ የማይተኩ የጥበብ ሰዎች በሞት ሲለዩን አዝን ነበር። ሆኖም እንደ ኤልሳቤት እንደነ ሚሚዬ ያሉትን ከስር እንደ አሸን የሚፈሉትን ሳይ እጽናናለሁ። ለወደፊት በጣም ሰፊ አክብሮትና ፍቅር እንደምታገኝ ተስፋዬ ነው። እግዚአብሔር አሁን ባለሽ እውቀት ላይ ይጨምርልሽ እያልኩ ወደ ግጥም እሄዳለሁ። አነበበ የሆነ ነገር። ፈሪ ውሻ የሚያሰማውን አይነት ጭብጨባና ጉርምርምታ ተሰጠውና አመስግኖ ወረደ። እኔና ታሪኩ የግጥሙ አሪፍነት ቢያስደንቀንም ቢያስደስተንም የደሰኮረው የውሸት ዲስኩር ቆሽታችንን ስላቃጠለው ሰውየውን ጠላነው። የተለያዩ ሰዎች ስፖርተኞች ሳይቀሩ የተለያዩ ግጥሞችን፣ ኤልሲም በመሃል በመሃል ያው ሶስት እንጨት እንጨታዊ የሆኑ ግጥሞቿን እያቀረበች ተራው የኔና የታሪኩ ሆነ። ለታሪኩ ቅድሚያውን ሰጠሁት። ባለፈው የተባባልነውን የኤልሳን ውበት ለማቅረብ አስቤ ነበር፣ ግን እኔ ታሪኩን አላውቅም። አሁን ግን እኔ ሐሳቤ ተቀይሯል። ማይኩን ያዘና ከኪሱ የሆነ ብጣሽ ወረቀት አውጥቶ ቀጠለ። ሞቅ ብሎታል። ስላልወለድክ ነው አትበሉኝ ሕፃናት፣ አይቀርም መውለዴ ፈጣሪ ያለለት። እንዲህ ያል ብላችሁ አትውጡብኝ ሸንጎ፣ ማን ክፉ ይናገራል እንዲሁ ፈልጉ። ይችን አስጠሊ ቃል ዛሬ ልጠቀማት፣ ከልጅ አትጫወት ይወጋሃል በእንጨት ያውም ይበልጥ ከኤልሳቤጥ። አዳራሹ ጸጥ አለ። የአሜሪካንን ኤምባሲ ጋንግስተር የሚያካክሉ ሰዎች ታሪኩ አጠገብ ሲቆሙ እሱ የእኛም ቤት እነሱ ደግሞ በድሉ ህንጻ ጋር የተሰራውን የአዋሽ ባንክን ህንጻ መስሎ ታዩኝ። በምን ፍጥነት ከዛ አካባቢው ይዘውት እንደወጡ አላውቅም። ሳስበው የሆነ ሚስጥር ኪሳቸው ውስጥም የከተቱት መሰለኝ። ምቀኛ ነው ይሄ ድሃ ኩሊ! አረ እንዴት አባቱ ደፍሮ ገባ ሌባ! የተመረጡ የስድብ ቃላት ጓደኛዬ ላይ ጎረፉ። ተከትዬ ልወጣ ስል ስሜ ተጠራ። የሰው መገላመጥና ጉርምርምታ አስፈርምቶኝ ሐሳቤን ሰርዤ ወደ መድረኩ ቀረብኩ። ኤልስዬ የኔ እመቤት የኔ ቆንጆ እንኳን ለዛሬዋ ቀን አደረሰሽ። አንድ ቀን እግዚአብሔር መላእክቶችን ጠርቶ ስራ አዘዛቸው እጅግ ተቆጥቶ። የሚሰሩትን ስራ ለሳምንት ተውና ፈጥነው አመጡለት የውበት ናሙና። ሰራት ሰራትና ውብ አርጎ አበጃጅቷት ፋርማሲ አደረጋት፣ ቆንጆም አደረጋት። ደግሞ ይባስ ብሎ ከዓለም አንደኛ ገጣሚ አደረጋት። ለኤልሳቤት ነው። አመሰግናለሁ። እስክደነግጥ ድረስ ጭብጨባ ተዥጎደጎደልኝ። እርግጥ የያዝኩት ባዶ ወረቀት ቢታይና ምንም እንደሌለው ቢታወቅ ጭብጨባው ወደ ጥፊና ኩርኩም በተቀየረ። በርካታ ሽልማቶች አጥለቀለቁኝ። አባቷ ወደ ማይክ ተጠግቶ ይሄ ወጣት ሚሚዬ በጣም የምታደንቀው ገጣሚ ነው። እሱም በርካታ የግጥም ስብስቦች አሉት። በዛሬው ዕለት እኔንም ልጄንም ስላስደሰተን ግጥሙን የሚያሳትምበት የ20,000 ብር ቼክ ሚሚዬ አበርክታለታለች። በጣም ደነገጥኩ። በራሴም አፈርኩ። ራሴን ንቄዋለሁ። ስንኖርና ስንናገር የማንገናኝ ወሽካቶች ነን ሰዎች ስንባል። የተደበላለቁ ስሜቶች ውስጥ ሆኜ ታሪኩን ባይን የፈለኩት። ሰካራምና ምቀኛ ተብሎ ተደብድቦ ከግቢው ተባሯል። ቶሎ መውጣት የፈለኩ ቢሆንም ሚሚ አንዳንድ ግጥሞችን አብረን እናስተካክላለን የሚለው ጨዋታዋ ነበር ያቆየኝ። ሽልማቴንና የ20 ብር ቼኬን ይዤ ከግቢው ስወጣ ጀግናው ወንድሜ ጓደኛዬ ታሪኩ ከአንድ የመብራት ፖል ስር ፊቱ ከግዳጅ የመጣ መኪና መስሎ ስካሩ በመጠኑ ለቆት አገኘሁት። በራሴ በጣም አዘንኩ፣ ተቆጨሁ። እውነቱን ተናግሬ እንደሱ ተደብድቤ በወጣሁ ብዬ አሁንም ተመኘሁ። አቤት ድህነት ሲያስጠላ! ገንዘቡ ቢያስደስተኝም የራሴ ፈሪነት፣ ውሸታምነቴ፣ ወሽካታነቴ አናደደኝ። ወይ ዘንድሮ ኑሯችን የሰማይና የምድርን ያህል ተራራቅና እየተፎጋገርን አለን። ባነበብኩ የአድርባይ የውሸት ግጥም ባነበብኩ ሰው ሲቆጥር እንኳን አይቼ የማላቀውን ገንዘብ ተሸለምኩ። አሁን ጓደኛዬን እንደዚህ ብዬ ብነግረው ይጠላኛል። ምን ልበለው? ሎተሪ ደረሰ ልበለው? ወድቆ አገኘሁት ልበለው? ቆይ ይንጋልኝ። እውነትና ህልም መሆኑን ልለይና ነገ እነግረዋለሁ። ግን እስከዛ ምን ልለው እንደምችል እናንተም ፈልጉልኝ። ደህና ሰንብቱ።